በፈረንጆቹ የዘመን አቆጣጠር በ2005 የአፍሪካ ህብረት በስዋዚላንድ የደረሰው የኢዙክዊኒ የጋራ መግባቢያ በተባበሩት መንግስታት ድርጅት በዋናነት በጸጥታው ጥበቃ ምክር ቤት አደረጃጀት ላይ ማሻሻያ እንዲከናወን የሚጠይቅ ነው። አፍሪካ ሁለት ቋሚና አምስት ተለዋጭ ወንበር በጸጥታው ጥበቃ ምክር ቤት እንዲኖራትና ድምፅን በድምፅ የመሻር ስልጣን ያላቸው ሀገራት ቁጥር ከፍ እንዲልም ነው ሰነዱ የሚጠይቀው። የተባበሩት መንግስታት ድርጅት ከሁለተኛው የዓለም ጦርነት ማክተም በኋላ የመመስረቻ ሰነዱ በሳን ፍራንሲስኮ አሜሪካ ሲፈርምም ሆነ የመጀመሪያውን ማሻሻያ በፈረንጆቹ 1963 ሲያከናውን አብዛኞቹ የአፍሪካ ሀገራት በቅኝ ግዛት ስር ነበሩ። አፍሪካ አሁን ላይ የምትሞግተው ዓለም አቀፍ ሰላምና ደህንነትን በተመለከተ ውሳኔ በሚሰጠው የጸጥታው ጥበቃ ምክር ቤት ውስጥ አህጉሪቱ ብቻ ሳትሆን ሌሎች የዓለም ሀገራትም ከውክልና ያለፈ ተሳትፎ እንዲኖራቸውና የድርጅቱ የመመስረቻ ሰነድ በቅኝ ግዛት አስተሳሰብ ተቀርጾ ለስምምነት የበቃ በመሆኑ ነው። በአዲስ አበባ በተካሄደው 26ኛው የአፍሪካ ህብረት ጉባኤ ላይ የተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት አደረጃጀቱ ከነባራዊ ሀቅ የራቀና ጊዜው ያለፈበት በመሆኑ ማሻሻያ ሊደረግበት እንደሚገባም ከመግባባት ተደርሷል። ባለፉት 7 አስርት ዓመታት የጸጥታው ጥበቃ ምክር ቤት የአፍሪካን ሰላምና ደህንነት የተመለከቱ በርካታ የውሳኔ ሀሳቦችን አሳልፏል። በተለይም ደግሞ ፖለቲካዊና ምጣኔ ሀብታዊ ጫና የሚያሳድሩ ውሳኔዎች ተግባራዊ ሆነዋል። በእነዚህ ሂደቶች ታዲያ የጉዳዩ ባለቤት የሆኑ ሀገራት ባይተዋር ተደርገዋል። ይህ ደግሞ የቀድሞ የዚምባብዌ ፕሬዝደንት ሮበርት ሙጋቤ እንደሚሉት ለእኩልነት እንደቆመ ለሚነገርለት ተቋም የቤት ስራ ነው።
The bosses in the Security Council say, "You shall never have the powers that we have as permanent members."
የጸጥታው ጥበቃ ምክር ቤት አለቆች እኛ ያለን የቋሚነት ወንበር እናንተ አይኖራችሁም እያሉን ነው።
And we have asked and asked and asked
እኛ በተደጋጋሚ የምንጠይቀው የጸጥታው ጥበቃ ምክር ቤት ማሻሻያ እንዲደረግበት ነው።
and asked and asked. Reform.
የጸጥታው ጥበቃ ምክር ቤት ማሻሻያ እንዲያደርግ ከውስጥም ሆነ ከውጭ ግፊት እየተደረገበት ነው። በተለይም ከ1993 ጀምሮ የማሻሻያ ጥያቄው እንደጠነከረ ነው የሚነገረው። 1.2 ቢሊዮን ሕዝብ ያላት አፍሪካ በየ2 ዓመቱ በሚካሄደው ተለዋጭ አባልነት እየተወዳደረች ነው ወንበር የምታገኘው። ይህ ደግሞ የቀድሞ የተባበሩት መንግስታት ድርጅት ዋና ጸሐፊ ኮፊ አናን እንደሚሉት የጸጥታው ጥበቃ ምክር ቤት ያለውን ተጽዕኖ ተቀባይነት እየጎዳ በመሆኑ ሊሻሻል እንደሚገባው አመላካች ነው።
I believe the Security Council and the UN should be reformed.
እንደማምነው የጸጥታው ጥበቃ ምክር ቤትና የተባበሩት መንግስታት ድርጅት ማሻሻያ ሊካሄድባቸው የግድ ነው።
I've made that clear. The financial institutions here in Washington and the Security Council should be reformed.
ከዚህም በተጨማሪ ዓለም አቀፍ የገንዘብ ተቋማትን ማሻሻያ ያስፈልጋቸዋል።
As Secretary General, I propose a creation of about 5 to 6 additional permanent seats, not with vetoes, because it's indefensible that today Latin America doesn't have a single.
ተጨማሪ ከ5 እስከ 6 ቋሚ አባላት እንዲካተቱ ሀሳብ አቅርቤ ነበር። ደቡብ አሜሪካ፣ ህንድ፣ አፍሪካና ጃፓን እንዲሁም ምጣኔ ሀብታቸው በፍጥነት በማደግ ላይ የሚገኙ ሀገራት ውክልና የላቸውም። ለዚህ ነው ማሻሻያው የሚያስፈልገው።
የአፍሪካ ህብረት ሀገራት በጸጥታው ጥበቃ ምክር ቤት የሚኖራቸው ተሳትፎ ባላቸው አቅም ብቻ ሳይሆን በሚኖራቸው በቀጠናዊ ውክልናም እንዲሆን ነው ግፊት እያደረገ ያለው። የኢዚክዊኒ የጋራ መግባቢያ ሰነድ ጥሪ የሚያቀርበው የጸጥታው ጥበቃ ምክር ቤት አባላት ቁጥር ተለዋጮቹን ጨምሮ አሁን ካለበት 15 ወደ 26 ከፍ እንዲልና ሁሉም የዓለም አካባቢዎች ፍትሐዊ ውክልና እንዲኖራቸው ነው። ይህ ደግሞ የአፍሪካን ውክልና ከማረጋገጥ ባለፈ ዓለምን በጋራ ለመገንባት በሚደረገው ጥረት የሁሉንም ሀገራት ተሳትፎ ለማረጋገጥ አጋዥ እንደሚሆን ነው ሰነዱ የሚያብራራው።